ሰግድ ግን ይላሉ። የተቀረጸ ምስል አንተ አታድርግ። የት ነው ጥቅሱ የሚገኘው? ብሉይ ኪዳን ላይ ነው የሚገኘው። ለእነሱ ጊዜ አይሻርም ሲጠቅሱ፣ እኛ ስንጠቅሰው ግን ተሽሯል። ስራ ለመቀጠር ከዚህ ቤተክርስቲያን ሳንወጣ ያለቀስንበት ዘመን፣ እየየ ብለን ያለቀስንበት ዘመን፣ ቅዳሴው አልቆ ሰው ወደ ቤቱ ከሄደ በኋላ እንኳን እዛ ስቅስቅ እናለቅሳለን። የመጀመሪያ ወር ደሞዙ ከበላ በኋላ በበሩ እንኳን ስናልፍ እንዲህ ነው የምንለው፣ ጤና ይስጥልኝ። እሁድ ራሱ እኔ ከእስከ ቅዳሜ እኮ ነው የምሰራው፣ ይደክመኛል እኮ ያለቀስንባት እንደምን ረሰዋል። በቴሌቪዥን መታየት የሚችለው በቱርክ መንግስት ሕግ መሰረት የቱርክ ፓትርያርኩ ብቻ ነው። ልብሳቸው የሚለብሱ ልብሰ ተክህኖ ቤተክርስቲያን ቅጽ ከገቡ ብቻ ነው። መንገድ ላይ ለብሱ ቢል በሕግ ያስቀጣል። መንፈሳዊ ጉዞ ብለህ ትጓዛለህ። እዛ ሄደን ደግሞ ሰክረን እንመጣለን። ከዛ እኔ እኮ ብዙ ገዳም እኮ ሄጄ አውቃለሁ። ጻድቃኔ ማርያም ከ3 ጊዜ በላይ፣ ሸንኮራ ዮሐንስ ከዚህ ጊዜ በላይ ሄጃለሁ። ግን አሁን ግን ጌታ ሲገባኝ ይላል። ማን ስከር አለ እዛ ሄደህ? ሸንኮራ ዮሐንስ ከሄድክማ አስቀድሰህ ስጋው ደሙን ተቀበል እንጂ ማን ዘሙቻለሽ እዛ? ጻድቃኔ ማርያም ከሄድሽማ ንስሐ ገብተሽ እዛ ስጋው ደሙን ተቀበል። ቆርበሽ አትመጪ። የራሳችንን ስንፍና ወስደን ለኦርቶዶክስ ቤተክርስቲያን እንሰጣታለን። ዝሙት በትንሹ የሚባል ነገር የለም። ዝሙት ዝሙት። ወጣቶች ራሳችንን ጠብቀን በንጽህና በቤተክርስቲያን ስርዓት ማግባት። ከዚህ ዝጊቲ የምትሄደው ገብረ መንፈስ ቅዱስ ቤተክርስቲያን ተገኝተህ አስቀድሰህ ስጋው ደሙን ተቀብለህ እንድትመጣ ነው የሚፈልገው ቤተክርስቲያን። መልእክቱ አይደለም። መንፈሳዊን ጉዞ አድርገህ ከሴት ጋር እንድትዳራ አይደለም። ሚዲያውን ለመልካም ነገር ተጠቀሙበት። እንደምን አመሻችሁ? እንደምን ቆያችሁ? ልዑለ ባሕርይ አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የምንማማረው በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 15 ላይ የተዘጋጃችሁ ሁኑ በሚል ይሆናል። ቃሉ የሚለው ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት፣ በእናንተ ስላለ ተስፋ ምክንያትም ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። መምህራችን መምህር ዲያቆን ዘላለም በደንብ አድርጎ ስለ ሰዓታቶቹና በእነዚህ ሰዓታት የመጡ ሰዎች የምን ምሳሌ እንደሆኑ በጣም ሰፋ አድርገው ከነትርጓሜው አስተምረውናል። በእውነት ለእኒህ ደግ መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛ የምናደርገው አሁን በቤተ ክርስቲያናችን ዛሬ መድኃኔዓለም ስለሆነ እኛ ደግሞ ኦርቶዶክሳውያን ስንሆን ኦርቶዶክሳዊ ብቻ ሳይሆን እዚህ ከተማ ላይ ያለው የተለያየ ቤተ እምነት አለ። የተለያየ ጥያቄ ደግሞ ይጠይቃል። ትናንት እንዳነሳነው ትምህርት ቤት ልንጠይቅ እንችላለን። ስራ ቦታ ሊገጥመን ይችላል። በመንገድ ላይ ስንጓዝ ሊገጥመን ይችላል። በቤተሰብ መካከል ላይ ሌላ ቤተ እምነት ያለ ሰው ይኖራል። በዚህ ሁሉ ጥያቄ እንጠይቃለን እና የተዘጋጃችሁ ሁኑ ከሚለው ቤተክርስቲያናችን ከምትሰጣቸው ምላሾች ከዚህ ጋር አያይዘን ምላሾችን እንመለከታለን። ልብ በሉ ክርስቲያኖች፣ መድኃኔዓለም ኢየሱስ ክርስቶስ የተሰቀለው በመስቀል ላይ ነው። እኛ ኦርቶዶክሳውያን የካህናት አባቶቻችን መስቀል እንሳለማለን። መስቀል ብቻ ሳይሆን ስዕለ አድኅኖም የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕልና የጌታችንን ስነ ስቅለትም እንሳለማለን። በቅዱሳት ስዕላት ፊት ቆመን እንጸልያለን። እና አንዳንድ ሰዎች ምን ይላሉ? የተቀረጸ ምስል እኮ ለአንተ አታድርግ ይላሉ። እናንተ ለምንድን ነው ለተቀረጸ ምስል የምትሰግዱት? በዛ ላይ ደግሞ የምትሳለሙት ለምን ታደርጋላችሁ? በተለይ አንዳንዶቹ ደግሞ እንደው ያወቁ መስሏቸው ይሄ ዝም ብሎ መተት ያደረገባችሁ፣ ዝም ብሎ ደብተራ ያደረገባችሁ ምናምን የሚል ሰው አለ። አልገጠማቸው? እና ይህን መሰረት አድርገን እንማማራለን። ምክንያቱም ለሕይወት የሚሆነውን ከቃለ እግዚአብሔር ጋር ትምህርታዊ የሆነ ስብከትን ወንድማችን በደንብ አብቶ ስላሰበን እኛ ይህችን ጥያቄ እንደው ቢያንስ እንኳን አንድ ሁለት ጥያቄዎች በደንብ ከተገነዘብን ቤተክርስቲያን ምን ያክል መልስ እንዳላት እንድንረዳ ያግዘናል ማለት ነው። ብዙዎቻችን እዚህ ያለን ኦርቶዶክሳውያን እንዲሁም ብዙዎቻችን ቅድም መምህራችን እንዳሉት ተዘባንና ተዘለን የምንቀመጠው ብዙዎቻችን፣ በተለይ አንዳንዶቻችን ፉከራችን አይጣል ነው። እኔ ምንም አልሆንም ይላል አንዳንድ ሰው። ምንም እኔ የፈለገ ነገር ያልኩኝ ከኦርቶዶክስ ንቅንቅ አልልም ይላል። ንቅንቅ እያለ እኮ ነው ካጠገቡ ሰው ክር ያጥሳል። እዚህ ቤተክርስቲያን ላይ ያደጉ፣ እዚህ ቤተክርስቲያን ላይ የቀደሱ፣ እዚያው አውደ ምሕረት ቆመው የሰበኩ፣ ወጥተው የተሐድሶ መናፍቅ ሌላ ቤተ እምነት የገቡ ሰዎች የሉ እና ለምን እንዋሻለን? ተደረሳችን ለምንድን ነው ድርቅ ያልሆነ ሀቅ የምትክደው? ለምን ታዲያ አናነብም? እኛ 44 ዓመት ያስቆጠረ ሰንበት ቤት ላይ ቁጭ ብለን ይህ እኮ ከወጣትነት እኮ አልፏል። አባቶች ስም ልጆቻችሁ ማትልኩት አረጋዊያን ታገኛላችሁ። በዚህ በኩል ወጣቶች ቤተክርስቲያን መታችሁ እንደማትማሩት በየቤት መጥቶ እያንዳንዱ ሰው ለመመደብ እንችላለን። ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። ጠያቂዎቹ እንዳይኖሩ ጸልዩ አልተባለም። እባክህን አምላካችን ጠያቂዎቹን አጥፋልን ብላችሁ ጸልዩ አልተባለም። በዚህ ምድር ላይ እንዳይኖሩ አድርጋቸው ብለን መጸለይ አንችልም። ዓይኔ አያሳያቸው ማለትም አይቻልም። የምንኖረው ምድር ላይ ነው። የምትሰራበት መስሪያ ቤት ላይ ይኖራል። በጣም የሚገርማችሁ ጥያቄ ሁሉ ሲመልሱ መለስ ያለብን ኦርቶዶክሳዊ የአመላለስ ዘይቤ መጀመሪያው ጥያቄው ስህተት መሆኑ ማሳየት አለ። ብዙ ጊዜ የሚጠቅሷት ኦሪት ዘጸአት ምዕራፍ 20 ቁጥር 4 እስከ 5 ላይ ያለው በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸው ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። ጥቅሱ የሚገኘው ኦሪት ዘጸአት ብሉይ ኪዳን ላይ ነው። ልብ በሉ። እኛ ስለ ታቦት ጥቅስ ስንጠቅስ እሱ እኮ ብሉይ ኪዳን ነው ይለዋል። አየህ ብልጥነታቸው። አንተ ስትጠቅሰው ብሉይ ኪዳን ነው ጥቅስብኛል ይላሉ። እኛ ለስዕል ስንሰግድ ግን ይላሉ የተቀረጸ ምስል አንተ አታድርግ። የት ነው ጥቅሱ የሚገኘው? ብሉይ ኪዳን ላይ ነው የሚገኘው። ለእነሱ ጊዜ አይሻርም ሲጠቅሱት፣ እኛ ስንጠቅሰው ግን ተሽሯል። አይታችኋል። Illogical መሆኑ መጀመሪያ ማቆም ያለባችሁ ከዚህ ጋር ነው። እኛ ስለ ቅዱሳት ስዕላትም ሆነ እኛ ስለ ቅዱስ ታቦት ስናነሳ የለም ብሉይ ኪዳን እኮ ነው ተሽሯል እኮ ይላል። የተቀረጸ ምስል ለአንተ አታድርግ፣ በላይ በሰማይ በታችም በምድር ካለው በማናቸውም አታድርግ ይላል። እንዲህ ካለ ይሄ ጥቅስ የሚገኘው ብሉይ ኪዳን ላይ እኮ ነው። ወይስ ደግሞ እነሱን የሚያግዝ ጥቅስ ሲሆን ያገለግላል አይሻርም ማለት የሚመስላቸው ማለት በእነሱ ዘንድ። መጀመሪያ እንዲህ ስንል ማናቸውም የተቀረጸ ምስል ማለት በቃ አታድርግ እያለ ነው። በዛ በብሉዩ ጥቅስ እንመልከተው። ለምሳሌ ኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ ከግራር እንጨትም ታቦትን ሲስሩ ይላል። ለምን ግራር እንጨት እኮ እንጨት ነው። በላይ በሰማይ በታች በማናቸውም ነገር በላይ በሰማይ ሲል በአዋፋት፣ በጨረቃ፣ በፀሐይ አድርጋችሁ በአሞራ በንስር ምንም ነገር አታድርጉ። በታችም በምድር በነብር በአንበሳ በድመት በውሻ አድርጋችሁ አታምልኩ። ማናቸውም ነገር አታድርጉ ካለ ለምንድን ነው የተቀረጸ ምስል ብለን እኛ የምንክለው? ጣዖታትን እንጂ ታቦት እንዳልሆነ የምናውቀው ከግራር እንጨት ታቦትን ስራ ብሎታል። ለምን የተቀረጸ ምስል አለ? እሱ ተቀርጿል እኮ። ታቦቱ የተሰራው ከማይነቅዝ እንጨት ነው። የተቀረጸ አታድርግ ተባለ። ታቦቱ እኮ ተቀርጾ ነው። ምን ይላል? እንደውም ርዝመቱ 2 ክንድ ተኩል ይላል፣ ወርዱ 1 ተኩል ይላል፣ ቁመቱም 1 ክንድ ተኩል ይላል። ልብ በሉ። እኛ ጥያቄ ስንጠይቅ በነገራችን ላይ የእኛ ቤተክርስቲያን ትምህርት እያንዳንዱ እንካ በእንካ በሆነ በ logic የሚመለስ አይደለም። ንግግር የማይመልሰው እውቀት የማይመልሰው በእግዚአብሔር ቸርነት የሚመለስ ምላሽ አለ። ይሄን ማወቅ አለብን። አንድ ምሳሌ ላንሳ። ደብሩም ቅዱስ ገብርኤል ስለሆነ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ድንግል ማርያም መጥቷል። በስንተኛ ወር ነው የመጣው? በጣም ለዘካርያስ ካበሰረ በኋላ ልብ በሉ። ሲያበስራት ድንግል ማርያም እንዴት ይሆንልኛል ስትለው ምንድን ነው ያለው? አዎ እኛ አሁን እዚህ ቦታ ላይ ብንላክ ኖሮ ምን እንደምትለው? የተላከው ከእግዚአብሔር ዘንድ ነው። ውሸት ነው እንዳይ የላከው እግዚአብሔር ነው። ምን አገባሽ አይላትም። የምትጸንሰው ድንግል ማርያም ናት። መሀል ላይ ገብርኤል ምን ይሁን? ያለ ዘርአ ብእሲ ያለ ወንድ ዘር ትወልጃለሽ፣ ስሙንም ትይዋለሽ አላት። ከዛ በፊት በድንግልና ያለ ወንድ የወለደች ሴት የለችም። አሁን ገብርኤል ምን ይሁን? ውሸት ነው እንዳይል የተላከው እግዚአብሔር ዘንድ ነው። ምን ይመለከትሻል እንዳይላት የምትጸንሰው ድንግል ማርያም ናት። መሀል ላይ ምን ትሁን? እኛ ምን ኖሮ አሁን እዚህ የተላክ ነው። እኔ ራሱ እኮ ሲልከኝ ግራ ገብቶኝ ነበር እንላለን። እኛ እኮ በጣም አደገኛ ሰዎች ነን። የሆነ ቦታ ላይ አሁን ብንላክ አባታችን አሁን ቢልኳችሁ እንደምትሉ እኔ ራሱ በነገራችን አልቃወማችሁ ብዬ ነው፣ እኔ ራሱ ግራ ገብቶኛል። እኛ እኮ ግራ ጋብተን ሰው ግራ የምናጋባው ገብርኤል ምን ይበል መሀል ላይ? የተላከው ከእግዚአብሔር ዘንድ ነው። በስድስተኛ ወር አለ የሚለው የተላከ እግዚአብሔር ዘንድ ነው። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር ይላል። ከእግዚአብሔር ዘንድ የተላከ የእግዚአብሔር ቃል ነው የሚናገረው። ገብርኤል እዚህ ጋር ምንድን ነው ያለው? ለእግዚአብሔር የሚሳነው ነገር የለም። ጥቅስ እኮ የለም። የዘመኖቹ ሰዎቹ ቢሆን ኖሮ፣ ውጭ ያሉት ኖሮ፣ ድንግል ማርያም እንዴት አልገባሽም? ትንቢተ ኢሳይያስ ድንግል ጸንሳለች የሚል ጥቅስ የለም? አንቺ እኮ ነሽ ድንግል ማርያም። መች ጥቅሱ ጠፋል? ለድንግል ማርያም አሁን ጥቅስ ይጠቀሳል? ትንቢተ ኢሳይያስ እኮ የተጻፈው ለድንግል ማርያም ከማብሰሩ በፊት ነው። እንዴ ድንግል ማርያም የሚወልደው ክርስቶስ እኮ ከአንቺ ነው። ባጭሩ ምን ጥያቄ አለው? እንዴት ትወልጃለሽ? ድንግል ጸንሳለች፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ የሚል ጥቅስ አለ። እሱ እኮ ነሽ አንቺ አይደል? ባጭሩ ጉዳዩ ጥቅሱ የታለ አይደለም። እንዴት ነው አምላክን የምጸንሰው? ጥያቄው የት አለ where ሳይሆን ጥያቄው how ነው። እንዴት ነው ጥያቄው። አንዳንድ ጊዜ በጣም ይገርማል። ለካህናት እኮ የሚጠቅሱ ሰዎች እኮ አሉ። ለመምህራን እኮ የሚጠቅሱ ሰዎች እኮ አሉ። ለድንግል ማርያም አልጠቀሰላት። አይ ድንግል ማርያም ሕፃን ተወልዶልናል፣ ወንድ ተሰጥቶናል፣ አለቅነቱ በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ እኮ የተናገረው ከአንቺ ወልዶ ልጅ ነው አይልባቸው? ከልጅ ልጅ ተወልጅ የተባለው እኮ አንቺ ነሽ። አይ ጥያቄው ጥቅሱ የት አለ አይደል? እንዲህ ማለቱን አላምንም አይደለም ድንግል ማርያም ያለችው፣ እንዴት ይሆንልኛል ነው። የትኛው ነቢይ ተናገረው አይደለም፣ እንዴት ይሆንልኛል። ስለዚህ የድንግል ማርያም ጥያቄ የሆነው እንዴት ይሆንልኛል የሚለው እንጂ የቱ ጋ ነው ነቢዩ የተናገረው፣ የቱ ጋ ነው እግዚአብሔር አምላክ የተናገረው የሚለው አይደለም። እኛ እንኳንም በዚህ ዘመን አለ። እኛ በነገራችን ላይ መሰረታዊ ችግራችን ስጋዊ ፍላጎቶቻችን ከተሟሉ መንፈሳዊ ጉዳያችን በጣም ልል ናቸው። ታውቃላችሁ አይደል? ስራ ለመቀጠር ከዚህ ቤተክርስቲያን ሳንወጣ ያለቀስንበት ዘመን፣ እየየ ብለን ያለቀስንበት ዘመን፣ ቅዳሴው አልቆ ሰው ወደ ቤቱ ከሄደ በኋላ እንኳን እዛ ስቅስቅ እናለቅሳለን። የመጀመሪያው ወር ደሞዙ ከበላ በኋላ በበሩ እንኳን ስናልፍ እንዲህ ነው የምንለው፣ ጤና ይስጥልኝ። እሁድ ራሱ እኔ ከእስከ ቅዳሜ እኮ ነው የምሰራው፣ ይደክመኛል እኮ፣ ያለቀስንባት እንደብር ረሰዋል። እኛ ምንፈልጋት፣ እግዚአብሔር ምንፈልገው ቅድም መምህራችን ዳዊት የስጋ ችግሮቻችን እስኪቀረፉ፣ ሁሉም ሰው አይደለም፣ በእርግጥ አብዛኛው ሰው ማለት ነው። ልብ በሉ። ለዚህ ነው ጥያቄ ድንግል ማርያም ስትጠይቅ ገብርኤል የመለሰው በጥቅስ አይደለም። ምን ብሎ ነው? ለእግዚአብሔር የሚሳነው ነገር የለም። ይሄም መልስ በነገራችን ላይ ቀላል እንዳይመስላችሁ። ድንግል ማርያም ማእምንት ስለሆነች፣ ንጽሕት ቅድስት የአምላክ እናት ስለሆነች እንጂ ብዙዎቻችን የምንቀበለው አይደለም። አሁን እዚህ ያላችሁ ሰዎች በሙሉ እዚህ ተቀምጣችኋል። እስቲ እንበልና እዚህ ዛሬ ጉባኤ ላይ የመጣችሁ ሰዎች የዞኑ አስተዳደር ለእያንዳንዳችሁ 500 500 ካሬ ጠዋት ነገ 12 ሰዓት ሰኞ ይሰጣችኋል ይላል። ምን እንደምትሉት? አቷች ምን ትላላችሁ? አይ ምንም አይጠየቅም፣ መታወቂያም አይጠየቅም፣ የነዋሪነትም የለም፣ ስለመጣችሁ ብቻ የሚሰጣችሁ ይባላል። ምን ትላላችሁ? ጠዋት ላይ ማን ይተኛል ሲጀመር? ከዛ ታምናላችሁ እናንተ? በእርግጥ እኮ ልክ ነህ፣ ግን እንዴት 200 ቢሰጡ ለኔ? ልክ እኮ ነህ፣ ግን እኛ እንደዛ ነው። አይ ድንግል ማርያም እንደዛ አለች። ለእግዚአብሔር የሚሳነው ነገር የለም ስላት በእርግጥ እኮ እሱን እኮ አውቃለሁ፣ ግን ምን አለ እንዴት ነው አምላክ የምጸንሰው አለች። አይታችሁ ምን አለች? እነሆ የጌታ ባሪያ እንደ ቃልህ ተደርጎ የማያውቅ ከእንግዲህም የማይደረግ ነገር በገቢር ሲነገር እኮ እሱን እኮ አውቀዋለሁ አይባልም። ታምናለቻ። እኛ እኮ ለመሬት ነው አሁን የሳቃችሁት እኮ ለመሬት ነው፣ ልባችን ስለምናውቃት ነው። ወንዶቹም ልክ እንደዛው ማለት ነው። ነገ በቃ ሁላቸው ዘመናዊ አሁን የመጣው V8 ነው ለእያንዳንዱ ወንድ ፊት ይሳል የምርህ ነው። ከዛ አይ እንዴት ስትሉ ለእግዚአብሔር የሚሳነው ነገር የለም ይባላል። ምን እንደምትሉት? እሱን እኮ አውቃለሁ፣ ግን እንዴት ነው V8 ይላል። አይቹ ለሚሽከረከረው ቆርቆሮ እንዴት እንደምንከራከር። የአምላክ ሰው መሆን ግን ድጋሚ ያመጣል። ቀላል መስላችሁ እንዳይመስላችሁ ለማለት ይሄንን ቃል አምኖ ይሁንልኝ ይደረግልኝ እነሆ የጌታ ባሪያ ብላ መናገሯ እንደው በቃ ቀለል ያለ ምሳሌ እንደው ስለምንሰማው በየጊዜው ቀላል ነገር እንዳይመስለን። ምላሾች በእግዚአብሔር ጸጋ ጥቅስ የሌለው እኮ ነው። ጥቅስ የለውም። እነሆ ድንግል ጸንሳለች ወንድ ልጅ ትወልዳለች ስሙን አማኑኤል ትለዋለች ይላል እንጂ ድንገት ድንግሊቷ እንኳን ከጠየቀች ለእግዚአብሔር የሚሳነው ነገር የለም በላት የሚል ጥቅስ እኮ የለም። ቃሉ ተነግሯል፣ ትንቢቱ ተነግሯል፣ አስቀድሞ ሱባኤው ተቆጥሯል። ነገር ግን እንዲህ ብትል እግዚአብሔር ነው ያን የሚያውቀው። ተመልከቱ፣ ምላሾች ሁል ጊዜ በጥቅስ ብቻ የሚሆኑ አይደለም። በቃ ምላሹ ምን የሚለው ለእግዚአብሔር የሚሳነው ነገር የለም። እንዴት እሱ ነው የሚያውቀው። አጁ እንዴት ይሆንልኛል ለሚለው የትንቢተ ኢሳይያስ አይባልም። ትንቢተ ኤርምያስ ላይ እኮ እዚህ ጋር ልሽ አይባልም፣ አይነገርማ። ለዚህ እኮ ነው ልደተ እግዚእ ኢይትነገር አላ ይትነከር የሚል፣ ይደነቃል እንጂ አይነገርም። ሊቆረቆር ይገባል እንደ ኦርቶዶክሳውያን። እንዴ አንተ ትምህርት ቤት high school ስትማር እነሱ ሁለት ሶስት ጥቅስ እያንበረበሩ አንተ ስታልፍ ትንሽ አያሸብቃችሁም እንዴ? አታፍሩም እንዴ? አንዳንዴ እነሱ ቦርሳቸው ውስጥ መጽሐፍ ቅዱስ ይዘው መጥተው እህትህን ወንድምህን ይዘው እየሰበኩ እየቀየሩ አንተ አንድ ቀን እንኳን አታነብም። ለምን? መቼ ነው የምንቆረቆረው? ቤተክርስቲያናችን የሰንበታችን ልደት ስናከብር እኛ መተን አብረን ካላከበር ነው ምን ዋጋ አለው? አንገበግብም እንዴ? አብሮ ካንተ ጓደኛ የነበረ ክር በጠሰ የለም እንዴ? እገሌ መናፍቅ ሆነ ብሎ ማውራት ይጠቅማል። አንተ ነገሩ ተጓዥ ስትሆን የአንቺ ስራ ነገር ማን ያውቃል? በእውቀትም በሕይወትም በሁለት ነገር መሰል ያለብን። እውቀት ብቻ በቂ አይደለም፣ ሕይወትም ብቻ በቂ አይደለም። ማመንም ማወቅም አለብን ሃይማኖታችን። ለዛም ነው ለሚጠይቋችሁ ጥያቄ መልስ ለመስጠት የተዘጋጃችሁ ነው ያለው። ተመልከቱ፣ ቃሉ የሚለው ቅድም ያነሳ ነው የተዘጋጃችሁ ማለት ሁሌ ዝግጁ ነው። በቃ በጣም ዝግጁ ነው። በተለይ ነው በዚህ ዘመን አሁን አማራጭ የለውም። ትላንት እንዳልነው በቃ እኔ ምንም አልነቃነቅም የሚባል አይደለም። እንዳትሳሳቱ። ተደብቀው የሚንቀሳቀሱ የተሐድሶ መናፍቃን አሉ። እንዳትወሰዱ ኦርቶዶክሳውያን። ቤተክርስቲያን አልተናገረችም፣ አላስተሳሰባችሁንም፣ አለቀ እንዳት ስለወጡት ብቻ ለምናወራው ውስጥ አሉ። እዚህ ተደብቀው አሉ። ለኋለኛው ውጭ ላለው ግዳይ አሳልፎ የሚሰጡ ጥንቃቄ አርጉ። በስንዴ መካከል ላይ እንክርዳድ የሚዘራ አለ፣ እሱ ጠላት ነው። ይሄንን ለማወቅ ቤተክርስቲያን መትጋት አለብን። ስለዚህ በላይ በሰማይ በታችም በምድር በማናቸው ምስል አታድርግ ሲባል ጣዖት አታምልክ ሲል፣ አይ በቁሙ ነው ምንም ነገር ነው የሚከለክለው የሚሉ ከሆነ ደግሞ እንዲህ የሚል ጥቅስ እናገኛለን። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። እስከ ድረስ? እስከ ድረስ? በምን ተደፉ? በማን ፊት? በእግዚአብሔር ታቦት ፊት። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 በራሳቸውም ላይ ትቢያ ነሰነሱ ይላል። ልብ በሉ። ይሄም መጽሐፈ ኢያሱ ነው። ከኦሪት ዘጸአት ቀጥሎ ያለ ነው። ኦሪት ዘጸአት የጻፈው ሙሴ ነው። ከሙሴ ቀጥሎ ሕዝበ እስራኤልን የመራው ደግሞ ኢያሱ ወልደ ነዌ ነው። ልብ በሉ። በላይ በሰማይ በታችም በምድር የማናቸውም የተቀረጸ ምስል ለአንተ አታድርግ፣ አትስገድላቸው የሚለው ማናቸውንም ታቦትን ጭምር የሚጨምር ከሆነ እኔና ቤቴ እግዚአብሔር እናመልካለን ያለው ኢያሱ ለምን ሰገደ ለታቦት? መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ማለት ነው። ለምን? ያውም ደግሞ እኮ ኢያሱ እንደው ማቅ ነው፣ መጽሐፍ ቅዱስ ያልገባው ነው፣ እግዚአብሔርን የማቅ ነው እንዳንል እኔና ቤቴ እግዚአብሔር እናመልካለን የምታመልኩትን ምረጡ ያለን ለምን ሰገደ? ኦሪት ዘጸአት ያለው ጥቅስ መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ካለው ጥቅስ ጋር ይጋጫል? አይጋጭም። ያውም እኮ የሚለው ኢያሱና የእስራኤል ሽማግሌዎች ባሉት ካህናቶቹ በእግዚአብሔር ታቦት ፊት እስከ ማታ እኮ ነው የወደቁት። እንዲሁ ስግድ ብሎ ብድግ እኮ አይደለም። እኛውን ታቦት ሲወጣ ሰግደን እንነሳ እንደዛ እኮ አይደለም። እስከ ማታ ድረስ ከዛ አመድ ነሰነሱ። ኢያሱ ጣዖት እያመለከ እዛው ነው ማቆም። ስትጠየቁ እዛው ላይ መጀመሪያ ጥያቄው ትክክለኛ ነው፣ እዛው ማሳየት አለባችሁ። መጀመሪያ ማለት ለማን የተነገረ ጥቅስ ነው ለሚለው ማለት። ኧረ ከዚህም ትንሽ ሰፋ ያለም አለ። እስራኤላውያን ሲበድሉ እባብ እንደነደፋቸው ታውቃላችሁ። ታሪኩ ስለምታውቁት ስለምሽን አጠር ማለት ሲነድፋቸው ምን አረጉ? ሙሴም ስለ ሕዝቡ ጸለየ ይላል። ስለማን ጸለየ? እግዚአብሔርም ሙሴ፣ እግዚአብሔር ነው ሙሴ እባብን ሰርተህ በዓላማ ላይ ስቀል። ምን ሰርተህ? የነደፋቸው እባብ እኮ ነው። የነደፋቸውን እባብ ራሱን ሰርተህ ሰርተህ እኮ ነው የሚለው። በዓላማ ላይ በተራራው ላይ ስቀል ካለ በኋላ የተነደፈው ሁሉ ሲያያት በሕይወት ይኖራል። ምን ሲል? እባብ አይቶ ሰው ይድናል? እንኳንም ይሄ መጽሐፍ በተጻፈ ይሄ ገድልና ድርሳን ላይ ቢጻፍ ኖሮ ይኸው ተመልከቱ ኦርቶዶክሶች እባብ አይተው ዳኑ ይላሉ። በጣም የሚገርመው ይሄን ጥቅስ የምናገኘው ኦሪት ዘኍልቍ ላይ ነው። ኦሪት ዘኍልቍን የጻፈው ሙሴ ነው። ኦሪት ዘጸአትን የጻፈው ሙሴ ነው። በላይ በሰማይ በታችም በምድር የተቀረጸ ምስል ለአንተ አታድርግ የሚለው ኦሪት ዘጸአት የጻፈው ሙሴ ነው። እባብን ደግሞ ሰቅሎ በዓላማ ላይ የሚሰቀለው ሙሴ ነው። ሁለት ጥቅስ ይጋጫል። እባብ ምድራዊ ሰው አይደለ? እባብ ምድራዊ ፍጥረት አይደል እንዴ? አርዌ አይደል? ሰውን የሚጎዳ ጭራሽ ደግሞ እኮ የነደፋቸውን እኮ ነው። እግዚአብሔር ምን አለው? በዓላማ ላይ ስቀል አለው። እሱን እያየ ይድናል። ለምን እንደዚህ ጋር እንደዚህ ያደርጋል? በቃ እባብ ነደፋችሁ፣ አዎ ንስሐ ገባችሁ፣ በቃ ምሬያችኋለሁ። ለምን አይልም? ለምን እባቡን ያሰቅላል? ያውም ደግሞ የሚገርመው እባቡን እያየ ይድናል እኮ ነው የሚለው። እንዴ እዚህ ጋር ኦሪት ዘጸአት ላይ ማናቸው በተቀረጸ ምስል አታድርግ አለ። እዚህ ጋር ደግሞ እሱን እያየ ይድናል አለ። እባብን እንኳን እየዳነ አንድ ሰው ከዳነ፣ ያው በብሉይ ኪዳን ዘመን በዓመተ ፍዳ ዓመተ ብሉይ ዘመን ከሆነ፣ በሐዲስ ኪዳንማ የድንግል ማርያም ምስለ ፍቁሯ ስዕል እንዴት አያድን? የቅዱስ ገብርኤልማ እንዴት አያድን? የቸሩ መድኃኔዓለም ስነ ስቅለቱማ እንዴት አያድን? ከሕያው አይበልጡም እንዴ? እባብን እኮ የፈጠረ እኮ ነው መድኃኔዓለም። እንዴት ስዕሉ አያድን? እባብ እኮ አይናገርም። እባብ እኮ እንደኛ አያስተውልም። እንደኛ እኮ ጭንቅላት የለውም። እባቡን ሰቀለ በዓላማው ላይ በሕይወት ይኖራል ይልና ቀጥሎም ይላል፣ ሙሴም ይላል የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። አይደል? ምን ባለ ጊዜ? ዳሶ አይደለም፣ ልብ በሉ፣ ዳሶ አይደለም፣ ባየ። አሁን ጥያቄ ጠይቅኛ እነሱን እባብ ያድናል? ምን ነው ፈራችሁ? እባብ ያድናል? ለምን እባቡን እያየ ይድናል? ይሄ እዚህ እባብ እንደዚህ መሰቀል እግዚአብሔር ከደነው። እነሱም ስለሚያወሩ ማለት ነው። ቅዱሳን እኮ ሸፈኑት። ሲጀመር እግዚአብሔር ሊሸፍን የሚችል ማንም ፍጡር የለም። ፀሐይ ሊሸፍናት የሚችል ሰው አለ? የፈለገ እንደዚህ ብንጠራራ የሚከድንም የለም። መሰረታዊ ችግሩን መሰላችሁ እኛ ጋር ያለው ኦርቶዶክሳውያን ጋር ያለው ብስለትና እውቀት በጣም ዝቅተኛ መሆኑ። ጠርጡሎስ የሚባለው የሁለተኛው ክፍለ ዘመን የቅርጣግና ሊቅ ይላል Prescription Against Heresies የተባለ መጽሐፍ አለው። ለመናፍቃን፣ መድፍለ መናፍቃን ለተባለ ሰው ለምንፍቅና ፍቱን መድኃኒት ብሎ prescription ልክ ዶክተር እንደሚጽፈው የጻፈዋል። እዛም ይላል ምዕራፍ 2 ላይ የመናፍቃን ኃያልነታቸው ሳይሆን ይላል የእኛ ድክመት የእነሱ ኃይል ነው። ብዙዎቻችን አለማንበባችን በስርዓቱ እንኳን የማላንካራ ኦርቶዶክስ፣ የህንድ ኦርቶዶክስ ቤተክርስቲያን ቤተ መቅደስ ውስጥ ወንበር የለም። ለምን እንደማያስገቡ? እንደኛ እኮ Oriental ናቸው፣ ኦርቶዶክስ ተዋህዶ ናቸው። ለምን ስትሏችሁ እኛ እግዚአብሔር ቤት ፊት የመጣ ነው ልንቆም እንጂ ልንቀመጥ አይደለም። አሁን አባታችን የቤተ መቅደሱ ወንበር ቢያስወጡ ምን ትላላችሁ እናንተ? ግን ብዙዎቻችን የምናስበው በቃ በጣም አክራሪ፣ ሕግ በጣም የሚበዛበት ኢትዮጵያ ውስጥ ብቻ ይመስላል። በሶሪያ ኦርቶዶክሶች እኮ በሰሙነ ሕማማት ዋይፋይ መጠቀም አይቻልም፣ data መጠቀም አይቻልም፣ movies ማየት አይቻልም። አሁን ጾም አለ። ለምን? ሰሙነ ሕማማት እኮ ስግደት የሚሰገድበት ነው። አብይ ጾም እኮ በጾም በጸሎት እግዚአብሔር የምንማጸንበት ነው። ታዲያ ፊልም እያየ data እና ዋይፋይ ይጠቀም ከተዝናናማ ምኑ ጾም እኮ ብለው ማለት ነው። እኛ የቱ ጋር ያለ አሳ ጾም አለ ወይስ የለም? አረ የሶሪያ ኦርቶዶክሶች እንዳይሰሟችሁ ክርስቲያን ዋይፋይ እኮ እንደተከለከለ። እለፉ ደግሞ ወደ ሩሲያ። ሩሲያ እንደውም እንደኛ Oriental አይደለችም፣ መለካያን ናቸው። ምግብ ውስጥ በጾም ወቅት ዘይት አይጠቀሙ። ዘይት እኮ ጾም የለውም ግን ያጣፍጣላ። እየጣፈጠን ከበላ ምኑ ጾም ነው ብለው እኛ ምኑ ጋር የለም አሳ ደም አለ ወይስ የለም? በጣም እኮ ብልጥ ነን እኮ እኛ ራሱ። ከዛ ሻገር እናረጋትና የእኛ ቄሶች በልተው በልተው ከጠገቡ በኋላ ይላል ስለማናነብ ነው። በቃ ሁሉም ነገር በቃ የመጨረሻ በጣም አክራሪ፣ ሕግ በጣም የሚጠብቅበት እዚህ ተመሰ አይደለም።
እንደዚህ እንዳታስቡ ክርስቲያኖች። አሁን የነገርኳችሁ የሩሲያ መለካያን ናቸው። እንደኛ ተዋህዶ ማለት ነው። እኛ የምንጾመውን ሰባቱን ጾም ይጾማሉ። ይሄ የቄስ ጾም የምንለው የሰኔ ጾም ጨምረን ማለት ነው። ጾመ ነቢያት ነው፣ ጾመ ሐዋርያት ነው። እኛ የምንጾመው ሰባቱን ጾም የሚጾሙት በነገራችን ላይ ሲጾሙ ምግብ ውስጥ ዘይት አይጠቀሙም። ለምን? ምግቡን ያጣፍጠዋል። እየጣፈጠ ከበላ ነው ምኑ ጾም ነው ብለን እኛ እኮ ከጾም ስንመለስ በየአይነት በበየአይነቱ ላይ ጁስ፣ በጁስ ላይ በርገር፣ የጾም በርገር እንክት፣ ከዛ ከሰዓት ላይ ደግሞ በደንብ አድርገን በድንቹ በሙዙ በምናምን አጣጥተን ለከሰዓቱ ቅዳሴ እንዘጋጃለን። አንጥፈን እኮ ነው በደንብ አድርገን። አሁን እኛ ምን ላይ ያለነው? አሳ ላይ። ለምን? ስለማናውቃት እኮ ነው ቤተክርስቲያን በጣም አጥባቂ፣ በጣም ወግ የሚበዛባት፣ በጣም ሕግ የሚበዛባት አድርገን የምናስባት ግን አይደለም፣ ስለማናውቅ ነው። ዛሬ እዚህ የምታያቸው ካህናት ነገ አይገኙም። ዮሐንስ አፈወርቅ የሰበከባት ቁስጥንጥንያ ዛሬ ቱርክ ማለት ነው፣ ኢስታንቡል፣ ካህን መንገድ ላይ ማሳለም ወንጀል አይችልም። ካህኑ ቅዳሴ ቀደሰ በኋላ እዛው ቤተክርስቲያን ቅጽ ልክ እንደዚህ ግቢ ውስጥ ይቀድሳል። መቅደሱ ከቀደሰ በኋላ የሚያሳልመው መቅደስ ውስጥ ብቻ ነው። ከመቅደስ ወጥቶ መንገድ ላይ ማሳለም በሕግ ያስጠይቃል በቱርክ መንግስት። አሁን ብዙዎቻችን እንደዚያ የምንፎክረው ምንም አትሆንም ኢትዮጵያ ይላል። ትናንትና እኮ እነ ዮሐንስ አፈወርቅ የሰበኩባት ሀገር ነው። ትናንት እኮ ያገለገሉባት ሀገር ናት። እነ ጎርጎርዮስ እኮ ሲሰብኩ እኮ 96%ቱን አርዮሳዊ ገልብጠው እኮ 96% ኦርቶዶክሳዊ እኮ ያለው ይቀየራል። የተቀየረ እኮ ብዙ ሰዎች ማይቀየር ይቀየራል። ተኝተህ እንዴት አይቀየርም? አንዘባነን። የሚመካ ማን ይመካ ነው የሚለው። በቃ በሰው አትመኩ። በቃ እነገሌ የትም አይሉም አይባልም። እኔ የትም አልንቀሳቀስም አይበልም። ማንም የቆመ ይመስለው እንዳይወድቅ ምን ይበል በቃ እንጂ በቃ ምንም አልሆንም። እኔ ሰንበት ተጠሪ ነኝ፣ እኔ ዲያቆን ነኝ፣ እኔ ቄስ ነኝ፣ እኔ ሰባኪ ነኝ፣ ምንም መሆን አልችልም አይባልም። በማንም ሰው እርግጠኛ መሆን አይችልም። አብ ያልተከለው ተክል ይነቀላል ነው የሚለው። የሚገርማችሁ በቴሌቪዥን መታየት የሚችለው በቱርክ መንግስት ሕግ መሰረት የቱርክ ፓትርያርኩ ብቻ ነው ልብሰ ተክህኖ ለብሶ መታየት የሚችለው። ሌሎቹ ቄሶች ከቀደሱ በኋላ በቦርሳቸው ውስጥ ነጠላቸው፣ ልብሳቸው የነሱ ካባላቸው ከተው በቦርሳ የሚሉ ልብሳቸው የሚለብሱ ልብሰ ተክህኖ ቤተክርስቲያን ቅጽ ውስጥ ከገቡ ብቻ ነው። መንገድ ላይ ለብሶ መሄድ በሕግ ያስቀጣል። እኛ ታዲያ የት ነው ያለነው ክርስቲያኖች? አንተ ዛሬ ቄስ ስታገኝ በዛ ጋር ዞሮ እያለፍካት ነገ አታገኘውም። ቄስ ለመሳለም ቤተ ክርስቲያን መምጣት አለብኝ የምትልበት ዘመን ይመጣል። እግዚአብሔር ከዚህ ይጠብቀን። በሆነ በቃ ምንም አይመጣም ብለን ስለምንዘባነን ይሄ እኮ አሁን ያለው አሁናዊ ነገር ነው እኮ እያወራን ያለ ነው። ምንም አይፈጠርም፣ ምንም አልሆንም፣ አባቶች አሉ የሚጸልዩ። እግዚአብሔር favor አይሰራም። ይሄን ታውቁ። ለሶሪያ ኦርቶዶክስ ቤተክርስቲያን ጨካኝ ሆኖ ነው ለእኛ ሮሮ የሚሆነው። በሶሪያ እኮ እነ ቅዱስ ኤፍሬም ሶሪያ እኮ ነበሩ። ብዙ ባህታውያን እኮ ነበሩ። ምንም አይመጣም አይባልም። በስንት ነገር አስተማረ እግዚአብሔር። አንበጣ መጣ እምብየዋልን። ከዛ በኮሮና መጣ እምብየዋልን። በጦርነት መጣ እምብየዋልን። ያው ደግሞ በመሬት መንቀጥቀጥ ደግሞ እየመጣ ማን ይሆን ንስሐ የሚገባ? በቃ በየቦታው እግዚአብሔር አምላክ እኛን የመዳን መንገዳችን በር እየከፈተ ኑልኝ ይላል። ሰሚ ግን ጠፋ። እኛ ስለማናውቅ ቤተክርስቲያን ስላልተረዳናት ስላልተገነዘብን ነው እንጂ ኦርቶዶክሳውያን ቤተክርስቲያን ጥንቅቅ ያለች ናት። ምንም ነገር የጎደለባት የለም። ያሁን በዚህ ዘመን ኦርቶዶክሳውያን ያሁን በዚህ ዘመን። ስለዚህ ሰዎች ይሄን ጥቅስ ጠቅሶላቸው ብሉይ ኪዳን ሲሉ አንድ መሰረታዊ ነገር ማወቅ አለብን። ብሉይ ኪዳን በተመለከተ ሶስት መሰረታዊ ነገር እንዳትረሱ። አንደኛ እንዳለ የተሸጋገሩ አሉ። ለምሳሌ አስሩ ትእዛዛት፣ ከኔ በቀር ሌላ አምላክ አታምልክ። ዛሬ ይሄ ይሰራል ወይስ አይሰራም? ይሰራል አይሰራም? ዛሬ በአዲስ ኪዳን እኛ እዚህ ያለን ሰዎች ከእግዚአብሔር ውጭ ሌላ አምላክ ማምለክ እንችላለን? አንችልም። ጥቅሱ የሚገኘው ግን ብሉይ ኪዳን ላይ ነው። እናትና አባትን አክብር ይላል። ዛሬ ይቻላል አይቻልም? ግድ ነው አይደለም? ግድ ነው። እሺ፣ አትስረቅ፣ አትግደል፣ አታመንዝር ይላል። ዛሬ ይሰራል ወይስ አይሰራም? ይሰራል። ዛሬ መግደል ማመንዘር ዛሬም አይቻልም። አያችሁ፣ ብሉይ ኪዳን በተመለከተ እንዳለ የተሸጋገሩ አሉ። አንደኛ። ሁለተኛ ማሻሻያ የተደረገባቸው ደግሞ አለ። ምን የሚል? ጠላትን ጥላ ወዳጅን ውደድ የምትል ጥቅስ አለች። የብሉይ ትእዛዝ ናት። ጥርስህን ላወለቀ ጥርሱን አውልቀው፣ ዓይንህን ላወጣ ዓይኑን አውጣው ብሉይ ናት። ሐዲስ ኪዳን ግን ምን ትላለች? ግራህን ለሚመታ ቀኝ አይ ተሻሻለ ማለት። ሶስተኛ እንዳለ ደግሞ የተሻሩ አሉ። ለምሳሌ መስዋዕተ ኦሪት የበግ የፍሪዳ መስዋዕት አሁን ተሽሯል። በመስዋዕተ ወንጌል በስጋው ደግሞ ተተክቷል። ሶስት ነገር እናመሳት የለም። ዝም ብሎ ብሉይ ኪዳን ተሽሯል አይባልም። ዝም ብሎ አልተሻረም አይባልም። ጥንቃቄ ያስፈልጋል። አንደኛ እንዳለ የተሸጋገሩ አሉ። ምሳሌ ያነሳ ነው አስርቱ ትእዛዛት። አስርቱ ትእዛዛት ዛሬም እንዳለ ያገለግላሉ። ዛሬም በአዲስ ኪዳን ከእግዚአብሔር ውጭ ሌላ አምላክ ማምለክ አይቻልም። ጥርት ያለ ኦርቶዶክሳዊ ትምህርት እንደዚህ ያልተቀላቀለ ነው። ወደዛ ወደዚህ የማይል፣ ያልተበረዘ፣ ወደዛ ወደዚህ ያልተቀላቀለ ንጽሕት ቅድስት ንጥር ያለች ነው።
ወንበር ያዝና ተቀመጥ።
እያንዳንዷ የምናረጋት መጽሐፍ ቅዱስ ማስረጃ አለን። እያንዳንዷ ማለት እንደው ጋርዶባቸው እንጂ አንዳንዶቹ ገድል ምናምን የሚባለው ኢትዮጵያ ውስጥ ነው ምናምን አይደለም። በተለይ ወጣቶች ስልክ ያላችሁ ጉግል የምትጠቀሙ አንብቡት። The Life of Anthony አንተ ገድለ እንጦንስ ማለት ነው። የጻፈው እኮ አትናቴዎስ ነው። አያችሁ፣ ትልቁ ችግር እኛ ባለማወቃችን ልክ ገድል ምናምን ሲባል ኢትዮጵያ ውስጥ ድርሳን ምናምን በቃ ዝም ብሎ የሆነ መሪጌታ የሆነ እነሱ እንደሚያስቡ ደብተር ጭጭ አድርጎ የጻፈው The Life of Anthony እኮ ነው የሚለው። እንደውም እዛ ላይ ምን ይላል? Paragraph 78 ላይ ስታነቡ የቅዱስ መስቀል ማህተብ እንደዚህ አርማ ባለበት አጋንንት ይርቃሉ ይላል። ይህ የሚናገሩ እኮ አትናቴዎስ ነው። በእኛ ቤተክርስቲያን ገድለ እንጦንስ ይባላል አለን እኛ ጋር። አዩ የንባባችን ማነስ ለእነሱ ጉልበት ሆኖ ያገለግላል። ቤተክርስቲያን ገብተን ባለመማራችን ለእነሱ ጉልበት ነው። ያንቺ ስንፍና እሷን ጥርግ አድርጎ ወሰደ። ቤተክርስቲያን ስንመጣ ብቻችን ነው የምንመጣው። ቅዳሴ ስንመጣ ብቻችን ነው። ጉባኤ ስንመጣ ብቻችን አንጠራራ። ተመልከቱ ግን እነሱ ጋር ስንፍናችን እኮ ልካጣ። በዓል አሳበን እንጨሳለን፣ በዓል አሳበን እንጠጣለን፣ በዓል አሳበን እንሰክራለን። ማን ስከር አለ? ማን ነው ቃሙ ያለ? ማን ነው አጭሱ ያለ? መንፈሳዊ ጉዞ ብለህ ትጓዛለህ። እዛ ሄደን ደግሞ ሰክረን እንመጣለን። ከዛ እኔ እኮ ብዙ ገዳም እኮ ሄጄ አውቃለሁ። ጻድቃኔ ማርያም ከ3 ጊዜ በላይ፣ ሸንኮራ ዮሐንስ ከዚህ ጊዜ በላይ ሄጃለሁ። ግን አሁን ግን ጌታ ሲገባኝ ይላል። ማን ስከር አለ እዛ ሄደህ? ሸንኮራ ዮሐንስ ከሄድክማ አስቀድሰህ ስጋው ደግሞ ተቀበል እንጂ። ማን ዘሙቻለሽ እዛ? ጻድቃኔ ማርያም ከሄድሽማ ንስሐ ገብተሽ እዛ ስጋው ደግሞ ተቀበል። ቆርበሽ አትመጪ። የራሳችንን ስንፍና ወስደን ለኦርቶዶክስ ቤተክርስቲያን እንሰጣለን። ማን ነው እዛ አረቄ ገልብጥ ያለ? ማን አዘዘ? በራሳችን ፍላጎት የምንወድቀው ውድቀት በሙሉ ኦርቶዶክስ ጠያቂ እናደርጋታለን። መጽሐፍ ቅዱስ እኮ አይሰበክም። ገባና ተማሪው የመጽሐፍ ቅዱስ ጥናት ቁጥር 1 ቁጥር አለ እኮ ሰንበት ቤት ተዘጋጅቷል እኮ። ያንተ አለመማር የኦርቶዶክስ ክርስቲያንን ችግር አድርገን አናቀርብ። ስንፍናችን በጣም በዛ። ምጽአት እኮ እየመጣ ነው። ክርስቲያኖች ነገ ማን ተጠሪ እንደሆነ አናውቅም። ተረኛ ነን። ወረፋ ነው እየጠበቅን ያለው። በነገራችን ላይ ላስፈራራችሁ አይደለም ነገር ሀቅ አይደል? መቼም ቦታው አውደ ምሕረት ስለሆነ መዋሸት የለብንም። ተረኛ ነን። መቼ እንደምንጠራ አናውቅም። በቃ አራዳ ማለት ቤተ ክርስቲያን ገብቶ አስቀድሶ ስጋው ደግሞ የሚቀበል ማለት ነው። አራዳ ማለት የሚያጨስ አይደለም። እንደዚህ አድርገው ነጠላችን ወስደው አንተ እስቲ ነጠላ ለብሰህ አስቀድስ። አንተ አይደለም እሑድ ቀን ጠዋት ስትመጣ በቁምጣ የምትመጣ፣ አንተ አይደለም ሌሊት ባደርከው በቢጃማ ቤተክርስቲያን የምትመጣው። ነጠላችን ወስደው አንተ የታለ ሲጀመር መች ለበስከው? አንተ ጥላ የሆነ ሰው ሲወስደው የምትጮኸው። እግዚአብሔር ማስተዋል ለሁላችንም ያድለን። በቃ እየኖርን ነው መሆን ያለበት። በቃ አለቀ። እነሱም ደግሞ የሚሰሙ ከሆነ ከወሰዱት አሁን ፍልሰታ ጾም ፊት ለፊት ስለሚገቡ ጾሙንም ይጹሙ ይገኛሉ። መቋሚያውን ብቻ ከሚወስዱ ከበሮን ጾሙንም ይውሰዱ እስኪ፣ ይጹሙ እስኪ። በቃ መቆጨት መጮህ ያለብን እያደረግነው ነው። በቃ አለቀ። እኔ ነጠላ ለብሼ ማስቀደስ አለብኝ። መድኃኒቱ አብዝቶ መጾም፣ አብዝቶ መጸለይ፣ አብዝቶ መስገድ ነው። ቤተክርስቲያን ለዚህ መፍትሄ አላት።
ሱስ አስቸግሮ ሌላ ቤተ እምነት አትበል። እዚህ መቃም ክልክል ነው። ኦርቶዶክስ ሆኖ ማጨስም ክልክል ነው። አልተባልክም። በቃ በኦርቶዶክስ አታሳብ። ከጠጣህ ራስን ችለህ ጠጣ። በቤተ ክርስቲያን አራት ነገር እንዳትረሱ። አንደኛ የተፈቀደ የታዘዘው አለ፣ እሱም ጽድቅ ነው። ታዘናለን፣ ተፈቅዷል። ሁለተኛ ያልተፈቀደ አለ፣ ኃጢአት ነው። ሶስተኛ ተፈቅዶ ማይበረታታ አለ። ለምሳሌ መጠጥ አልተከለከለም፣ ግን አይበረታታም። የማይጠጣ ሰው የተሻለ አደረገ። ቡናም የተወ፣ ሻይም የተወ፣ መጠጥ የተወ፣ ጠላም የተወ፣ ቢራን እሰየው። አራተኛ ተደርጎልን ባናደርገው የማያስመሰግን ማያስወቅሳል። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ጥለት ነጠላ ስላደረግን ቤተክርስቲያን ጎበዝ እንኳን አረከው አትልም። ባለማድረግ ደግሞ ሂድና ቀይረና ነጠላህን አረንጓዴ፣ ቢጫ፣ ቀይ አድርጎም አትልም። ባለማድረጋችንም አንወቀስም፣ ስላደረጋችንም ስላደረገውም ጽድቅ አይደለም። ስላደረግከውም ደግሞ ኃጢአት ነው አትባልም። አራት ነገር መስራት የለብንም። በራሳችን ጉዳይ በወደቅነው ነገር ቤተክርስቲያን ልንወቅሳት አይገባም። ዝሙት በትንሹ የሚባል ነገር የለም። ዝሙት ዝሙት ነው። ወጣቶች ራሳችንን ጠብቀን በንጽህና በቤተክርስቲያን ስርዓት ማግባት፣ እዛም እዚህም ዘለን እኔ እኮ በዝሙት ቤቶች ነበርኩኝ አትበሉ። ቤተክርስቲያን ዘሙቱ አትልም። ሁላችንም በስርዓት እንድናገባት ትፈልጋለች። ጠጡ ስከሩ አትልም። አጭሱ ሽር ብትን በሉ አትልም። መንፈሳዊ ጉዞ ስትጓዙ እየሰከራችሁ ነው አትልም። አላዘዘችም። ከዚህ ዝግቲ የምትሄደው ገብረ መንፈስ ቅዱስ ቤተክርስቲያን ተገኝተህ አስቀድሰህ ሥጋ ወደሙን ተቀብለህ እንድትመጣ የምትፈልገው ቤተክርስቲያን መልእክቷ ይሄ ነው። መንፈሳዊን ጉዞ አድርገህ ከሴት ጋር እንድትዳራ አይደለም። በደንብ መስማት ነው። ክርስቲያኖች ልትጠየቁ ትችላላችሁ። በእውቀት ተኮር ደግሞ ለዚህ መፍትሄዋ ቤተክርስቲያን ነው። ሚዲያውን ለመልካም ነገር ተጠቀሙበት። ብዙዎቻችሁ አሁን ስልካችሁን አውጡ ብላችሁ ብዙዎቻችሁ ስማርትፎን ያላችሁ ሰዎች አላችሁ። Smart ስራ ስሩበታል። ምን ያደርጋል ስልክ ያምራል ማለት ነው። መጨረሻችን ያሳምርልን። ሁላችንም ከነማህተባችን ለሞት ያብቃን። ወስብሐት ለእግዚአብሔር።